ጓድ መንግስቱ ኃይለማርያም ይሄን ለወጣቱ
ዘመናዊ የአንበሳ አያያዝና የእንስሳ አያያዝን ልምድ ወስደው ከላይፕዚግ ከተማ።
ቦታው በባለቤትነት የደጃዝማች ገብረስላሴ ዘውዴ ቦታ ነው።
ፓርኬን ለማስተዋወቅ ስጀምር ከዚህ ህንፃ ብጀምር ደስ ይለኛል። ይሄ ቤት ማለት በ1904 አካባቢ እንደተሰራ፣ በወቅቱ ሙሴ ዘርዓ ያዕቆብ የሚባሉ የሚኖሩበት እንደነበረ፣ አርመኖች የሰሩትና ለሳቸው መኖሪያ ተደርጎ እንደነበረና ፓርኩም የተመሰረተው በዚህ ቤት ላይ ከዚህ ቤት የጀመረ መሆኑን ነው። ስለዚህ ይሄ ቤት እንደምታዩት ኪነ ህንፃው በጣም ያምራል። በወቅቱ አለ የተባለ እንትን የተጠቀሙት ከውጭ ድንጋይ ነው፣ ከውስጥ በጭቃ ነው የተሰራው። ውጩን እንደምናየው አይደለም፣ በድንጋይና በጭቃ፣ ከውስጥ በጭቃ ነው። በጣም እንዲሞቅ ተደርጎ ተሰራው። Ground ም አለው፣ ውስጡ ላይ partition ኦች አሉት። እነኚህ በወቅቱ የኪነ ህንፃ እንትን የነበረ ነው። እዚህ አካባቢ ደግሞ በርበሬ ወፍጮ ቤት እንደነበረ በታሪክ ይወራ ነበር። የመጀመሪያ በርበሬ ወፍጮ ቤት እዚህ ግቢ ውስጥ እንደነበረ ነው የሚነገረው። ግቢው እንግዲህ የተለያየ አገልግሎቶች ይሰጣሉ። የመናፈሻ አገልግሎት ይሰጣል። ብዙ አገልግሎቶች፣ የሰርግ event ኦች መዘጋጀት ይችላል። ህጻናት መጫወቻ አለው። ወጣቱ ground ቴኒስ መጫወቻ አለው። ከረምቡላ ቴኒስ፣ መጽሐፍ ማስነበቢያዎች ነበሩ። አሁን ላይ ግን የተወሰነ stuck አድርጓል። እሱ ያው ይቀጥልበታል። የተለያዩ እድሜ ጠገብ ዛፎች አሉ፣ green area ዎች አሉ። እሱን አብረን እየተከታተል የመንግስት ቢሮ ሲጠቀሙበት ነበረ ታሪካዊውን ቤት። ያን ከዛ በኋላ ወደ ፓርክነት ጓድ መንግስቱ ኃይለማርያም ለወጣቱ መርቆ ሲሰጡ ይሄንን
ወጣቱ በማህበሩ በመላው ህብረተሰብ ትብብርና በራሱ ተሳትፎ ጭምር የሚያስፈልገውን ትምህርት ሊቀስም፣ የሚጠበቅበትንም ስራ ሊያከናውንና ጠቃሚ በሆነ መልክ ሊያርፍና ሊዝናና የሚችልበትን ሁኔታ አቅማችን በሚፈቅደው መጠን ለማደራጀት ከፍ ያለ ትኩረት መደረግ ይኖርበታል። ይህ ሁኔታ እየተሟላ እንድንሄድ እስካልተደረገ ድረስ ወጣቱን ኃላፊነቱን ለመሸከም እናበቋለን ለማለት ያስቸግራል።
ስሜ ስንታየሁ ግርማ ይባላል። የዚህ የፈረንሳይ ፓርክ አስተዳደር ነኝ። እንግዲህ የፈረንሳይ ፓርክ አመሰራረት በ1979 አካባቢ እንደተመሰረተ ይነገራል። የተመሰረተው በደርግ ጊዜ በውርስ መሬት ላራሹ በተባለ ጊዜ በደርግ መንግስት የተወረሰ ቦታ ሆኖ ከዛ በኋላ ከ1979 ዓ.ም. ጀምሮ ለፓርክ አገልግሎት እየዋለ የመጣ ቦታ ነው።
አጠቃላይ ቦታው እንግዲህ ወደ 5.6 ሄክታር የሚሆን ቦታ ስፋት ያለው ሲሆን አሁን ላይ ከዚህ ቦታ ላይ አብዛኛው ቦታ ለፓርክ አገልግሎት፣ የመናፈሻ አገልግሎት እየሰጠ ይገኛል። ቦታው በባለቤትነት የደጃዝማች ገብረስላሴ ዘውዴ ቤት ቦታ ነው። ከዛ በኋላ እሳቸው እንዳለፉ ለልጃቸው ለገብረስላሴ አውርሰው አሁን ከውስጥ ቅድም ከተቀመጠው ካሬ ሜትር ወደ 5.6 ሄክታር ላይ ወደ 4.2 ሄክታር ማነው 4600 ሄክታር ማነው ካሬ ሜትር አካባቢ ተመልሶላቸው ቦታውን በባለቤትነት እነሱ ይዘዋል። ቀሪውን ግን ፓርኩ በባለቤትነት በይዞታ ይዞ እያስተዳደረው የሚገኝ ሲሆን በውስጡ ላይ የተለያዩ አገልግሎቶች ቅድም እንዳስቀምጡ እየሰጠ ነው። የተለያዩ የስዕል ጋለሪዎች አሉት፣ የህፃናት መጫወቻዎች አሉት። በተጨማሪ የጂምናዚየም አገልግሎት ይሰጣል። በዚህ ላይ የሁለገብ አዳራሾች አሉት። አዳራሹ ለተለያየ አገልግሎት፣ ለሰርግ፣ ለስብሰባ፣ ለተለያየ ዓላማ የሚውል አዳራሽ በውስጡ ያለው ሲሆን እንግዲህ እንደምንመለከተው ፓርኩን ከሌሎች ፓርኮች ለየት የሚያደርገው በጣም ከ100 ዓመት እድሜ በላይ እድሜ ያላቸው በጣም ሀገር በቀል በርካታ ዛፎች፣ እጽዋቶች የሚገኙበት ነው። ዝርያቸው በጣም በርካታ የተለያዩ ሀገር በቀል እጽዋቶች አሉት። በድጋሜ እንደምናየው ደግሞ ሌሎች የ greenery ስራዎች እየተሰሩበት ያሉበት፣ በተጨማሪም ደግሞ የችግኝ ማፍላት ተግባር እየተከናወነ የሚገኝበት በጣም ውጤታማና ምርጥ የሆነ ፓርክ ነው ብለን መውሰድ እንችላለን። እንግዲህ የዚህ ቦታ ላይ የሚጠቀሙት ቅድም በተለይ በጣም በርካታ ጊዜያቶች ብዙ ጊዜ ተማሪዎች ትምህርታቸውን የሚያጠኑት እዚህ ነው፣ የሚያነቡት እዚህ ነው። አካባቢ ላይ ያሉ እድሮች የተለያዩ ወራዊ እድር በሚሰበሰብ ስብሰባ በሚያደርጉበት ሰዓት በተለይ እዚህ አካባቢ ላይ በጣም በርካታ ጊዜያቶችን ያሳልፋል። እዚህ ቦታ ላይ ማሳለፍ ትልቅ የመንፈስ እርካታ ነው ያለው። ማንኛውም ሰው፣ በጣም በርካታ ሰው፣ ማንኛውም ሰው በለው በተለያየ ነገር አይምሮ ተበርዞ በሚመጣበት ሰዓት እዚህ ገና ግቢዋን ሲረግጥ ነው መንፈሱ የሚታደሰው ማለት። የዚህ ግቢ ለውጥ ገና ከበር ላይ ስትገቢ ይታያል ማለት ነው። ፈረንሳይ የሚገኘው በተለምዶ ፈረንሳይ ተብሎ በሚጠራው አካባቢ ፈረንሳይ ኤምባሲ ጎን ወይም በትክክለኛ አድራሻ ወደ ቤላ መገንጠያ ብለን የምንወስደው ነው። እንግዲህ ፓርኩ ለከተማዋ በጣም ምቹ፣ ቅርብ፣ ከየትኛውም አካባቢ ለሚመጣ ሰው አማካኝ የሆነ ቦታ ነው። ከፒያሳ ለሚነሳ ሰው 2.5 ኪሎ ሜትር ነው። በቃ ረጅም ርቀት ብለን የምንወስደው ይሄ ነው። ከመገናኛ ለሚመጣ 6 ኪሎ ሜትር አካባቢ ነው። ማንኛውም ግለሰብ በየትኛውም ማህበረሰብ ክፍል ለሚፈልገው አገልግሎት በቅርብ አማካኝ የሚገኝ ቦታ ከመሆኑ አንጻር እንግዲህ ፓርኩ ከሚሰጠው አገልግሎት ባሻገር ያለው ጠቀሜታ እንደምናየው እኛ ምድረገነት ብለን ነው የምንወስደው። በጣም በርካታ ሰዎች፣ ብዙ ተገልጋዮች ይህንን ፓርክ ከሚገባው በላይ ውስጡ ገብተው ረክተው የሚወጡበት በጣም ቀዝቃዛ ጥሩ የአየር ንብረት ያለው ነው። ከዛ ባሻገር ደግሞ እንግዲህ የምናያቸው እጽዋቶች ለአየር ንብረት ለውጥ ከፍተኛ አስተዋጽኦ የሚያበረክቱ ናቸው። ከኛ ግቢ የሚነፍሰው ንፋስ ለአዲስ አበባ እየነፈሰ ነው ብለን ነው እኛ እንደውም የምናምነው። ከዛ አንጻር እንግዲህ እዚህ የምንመለከታቸው እጽዋቶች ለከተማው በጣም ዘርፈ ብዙ የሆነ ጠቀሜታ እያበረከተ ነው ብለን እንወስዳለን። ስለዚህ በጣም ብዙ የማያውቁት የማህበረሰብ ክፍሎች አሉ፣ የማያውቁትም የመንግስት አካላቶችም እንዳሉ እንረዳለንና ከዛ አንጻር ይህንን አይተው ለዚህ አገልግሎት መጥተው ቦታውን አይተው ጎብኝተው የመናፈሻ አገልግሎት እንዲወስዱ በዚሁ አጋጣሚ ጥሪያችንን ለከተማችን ማህበረሰብ ማስተላለፍ እወዳለሁ።
ዙ ፓርክ አመሰራረቱ ፒኮክ ፓርክ ያው መጀመሪያ የተመሰረተው በ1953 ዓመተ ምህረት ነው የተመሰረተው። መጀመሪያ ፓርክ ነበር፣ መናፈሻ ፓርክ ነው። መናፈሻ ፓርክ ነበረ። በ2005 አጠቃላይ ከአንበሳ ግቢ ጋር አንድ ላይ ተዋህዶ አዲስ ዙ ፓርክ ተባለ። መጀመሪያ ግን ፒኮክ ፓርክ ነበር የሚባለው።
ከዛ በመዋቅር እንትን ሲባል ከአንበሳ ግቢ ጋር አንድ ላይ ሆኖ አዲስ zoo park ተባለ። አዲስ zoo park የተባለበት ምክንያት ያው ስሙ እንደሚባል ነው እና እዛ ላይ የነበረው አያያዙ ኋላ ቀር ስለነበረ፣ የአንበሳዎቹ አያያዝ ኋላ ቀር ስለነበረ በዘመናዊ ይሄን የመሰለ የዚህ የዘመናዊ አያያዝ ለማድረግ ተችሏል። ለምን እዛ 6 ኪሎ የነበረው አንበሳ አያያዝ በጣም ኋላ ቀርና በ international ደረጃ ብዙ ቅሬታ ያመጣ፣ በተወሰነ ደረጃ ላይ ነው አንበሶቹ እድሜ ልካቸውን በተወሰነ በተከለለ ቦታ ላይ ብቻ ስለሆኑ ያ ቅሬታ መጣ። እዚህ በዋሻ ውስጥ ነው። Peacock Park ላይ ግን የተሰራው ዘመናዊና ሰው ከእንስሳቱ ጋር ሳይገናኝ በዋሻ ውስጥ ገብቶ በእንትን ውስጥ እንደዚህ ይመለከታል። እና ይሄ ፊት ለፊት የሚታየው ደግሞ ያው ሙያቸው ነው፣ የሚውሉበት ነው። ከዛ ጀርባ ደግሞ ያለው ያው የሚያድሩበት እና ምግብ የሚመገቡበት ዘመናዊ ነው። እንስሳቶቹ ሲገቡና ሲወጡ ምንም አይነት ከመጋቢ ጋር የሚሆን ከሐኪሞቹ ጋር ምንም አይነት ግንኙነት አይኖራቸውም። ይወጣሉ፣ ይገባሉ። እና በዚህ አሁን በዚህኛው በኩል ያሉት ደግሞ እነዚህ wild dog የምንላቸው እነዚህ የጫካ ውሻዎች። ሲገቡ ጠዋት ላይ ያስወጧቸዋል፣ ይጸዳል። ማታ ደግሞ ሲገቡ ደግሞ ያው ንጹህ ሆኖ ይጠብቃቸዋል። እና እንደዚህ ያው cycle እያደረገ የሚሄድ ነገር ነውና በእንክብካቤ ነው። አመጋገባቸውን በዛ መልክ እየተለካ እንትን እየተባለ ነው የሚሰጣቸውና ከሌላ ጋር ምንም አይገናኙ። ለምን ከሰውም ወደ እንስሳ፣ ከእንስሳም ወደ ሰው የሚተላለፍ በሽታዎች ስላሉ እነዛ በጥንቃቄ ነው። የእኛም መጋቢዎችም ያው በጥንቃቄ ምንም አይነት ግንኙነት ሳይኖራቸው ነው ስራው እየተሰራ ያለው። ለምን ያው እንደ ዱር አንበሳ ስንል እንደዛ ነው። ከባድ እንትን ናቸው፣ ባህሪያቸው የሚቀያየር እና እንደዛ ምናምን ስለሆነ በርቀት ነው።
ይሄ ለምሳሌ እንደዛ አለ። ይሄ እንደዚህ እንዘጋዋለን። እንደዚህ እንዘጋታለን።
እነዚህ ደግሞ የተለያዩ ደሴቶች ለሰርግም ለልደትም የሚጠቀሙበት ነው በቀላል ዋጋ። ሌሎች ደግሞ አዳራሽ ቅድም እንዳልኩት እንትን የሚል ነው። እና ትልቁ ነገር ምንድን ነው? የዚህ የዛፎቹ በጣም ረጅም ጊዜ indigenous የሆኑ ዛፎች፣ አገር በቀል ዛፎች እና የውጭም ዛፎች ናቸው። ብዙዎቹ መጥተው አሁን እነዚህ ዛፍ ስር እንደዚህ ነው የመቀመጥ እንትን ያላቸው ልምድ ከዛ ይልቅ እና አየሩ ቀዝቃዛ ነው። መጥተው እንትን ቢያደርጉ የተሻለ ነው በተግባር እንዲታይ በሚል ነው።